ስታወሯት ልክ 1 terabyte ወይም 1024 GB ፋይል ከኢንተርኔት አውርጄ የተባለች፣ በኢትዮጵያ ኔትወርክ አውርጄ የተባለች መስል ዝግም እያለች የምታወራ ሴት አለች። ኸይራ ሌላው ሸዳቃ፣ ሸዳቃ እንኳን ወላሂ hard ነው። እንደዛ ሲባል ሰምቻለሁ። ብቻ ሸዳቃ ማለት ወሬ የምታበዛ ሴት ነች። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተፈኩር ሴንተር ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ አልሐምዱሊላህ ሰላም ነው። ዛሬ ልዩ surprise አለኝ። በቻናሌ ውስጥ እንግዲህ 40% ወንድ ሆኖ ተገኝቷል። አልሐምዱሊላህ ወንዶች እኔ ጋር እንደዚህ ብዛት የላቸውም ነበር በዛኛው ቻናሌ። ለማንኛውም ዛሬ የማወራችሁ ነገር አለኝ። ትንሽ ጠጋ በሉ። ዛሬ የማወራችሁ ምንድን ነው፣ ሴቶችን መራቅ ያለባችሁ አይነት ባህሪ ያላቸው ሴቶች አሉና የተመከራችሁት ምክር ነው። ስለዚህ እስኪ እነዚህን ምክሮች እናንተ ጋር ውሰዷቸውና በምን አይነት መልኩ ማድረግ እንዳለባችሁ ራሳችሁ ወስኑ። ስለዚህ ኢንሻአላህ እነዚህን አምስት አይነት ባህሪያቶች የተከለከላችሁትን ማለት እንዳታገቡ ሳይሆን ራቋቸው። በቃ ለእናንተ ለህይወታችሁ ምንም አይነት ጥቅም አይሰጧችሁም። በህይወታችሁ የተሻለ ለውጥ ላይ በጋራ ተደጋግፋችሁ እንድትኖሩ አያደርጋችሁም። ማለት ይህንን ነገር አውቀህ ስትርቃት ለእሷም ለአንተም ነው ለሁለታችሁም ነው ጥቅሙ። ምክንያቱም ምንም የተሻለ ቦታ ላይ አትደርሱም እና ማለት ነው። ስለዚህ እነዚህን ምክሮች ኢንሻአላህ ሁላችንም እናብላላችኋለን ብዬ አስባለሁ። እስኪ በጥሞና ተከታተሉ። የመጀመሪያዋ ሴት አናናህ ትባላለች። አናናህ የምትባለዋ ሴት እውነት ለመናገር ትንሽ ከበድ ይላል። ሁልጊዜም ችግር የምታወራ፣ እኔ እኮ እንደዚህ ሆኖ ምናምን በቃ አንተ እኮ እንደዚህ ነህ እንደዚህ ነህ እንደዚህ ነህ፣ ሌላው ቢቀር ከአንተ የሆነችን ነገር መዛ ለማውጣት የምትሞክር አይነት ሴት ይቺ ትከብዳለች። ስለዚህ አናና የምትባል ሴት ያው እንደተጠቀሰው መራቅ የሚገባን አይነት ሴት ነች። ግን እኔ የምነግራችሁ ነገር ሁሉንም ነገር መራቅ በሚለው ሳይሆን just like ማስተካከል የሚቻልበት ነገር አለ። አላሁ ሱብሓነሁ ወተዓላ እንደተናገረው والصلح خير፣ መስማማቱና ነገራቶችን ማስተካከሉ በላጭ ነው ብሏልና ይሄ ነገር እንዲስተካከል እድል ብትሰጡት እና ብትመካከሩበት፣ ዝም እንዳትሉ መመካከር አለባችሁ። ችክ ባለ አይነት አወራር ሳይሆን just like ለዘብ ባለ መልኩ እርስ በርሳችሁ ተነጋገሩ። ምናልባት ልታስታወስና ልትፈራ ትችላለች እና ለዘብ ባለ ሁኔታ ተመካከሩበት እላለሁኝ ኢንሻአላህ። ገና ለትዳር ያሰባችሁም ያላችሁ ካላችሁ ያው ቀርባችሁ የምታወሩባት የሆነች time አለች አይደለ? ቤተሰብ ጋር ሄዳችሁ። ስለዚህ የዛች time ላይ እነዚህን ነገራቶች እንዳያደርጉት ንገሯቸው። ያ ማለት ዛቻ ጭምር አድርጋችሁ አይደለም። እኔ በዚህ አላምንም። ማለት እንደዚህ አይነት ባህሪ ያለባት ብላችሁ የምታውቋት አይነት ሴት ነች አይደለም መቼ የምትመርጡት ወይም በቤተሰብ የምታስመርጡት። ስለዚህ ይህንን ባህሪ fix እንድታደርግ ንገሯት፣ ሹራ አድርጉ። ይሄንን ነገር ማስተካከል የግድ ስለሚጠበቅባት፣ ካልሆነ እመኑኝ ሴቶች ይሄ ነገር አይጠቅማችሁ። የሆነ life ን በዚህ አይነት መልኩ ልንጀምራት እንችላለን፣ ግን የሆነ time ላይ break ይደረጋል። ያን ሰዓት ላይ ከባድ የሆነ ችግር ይፈጠራል። ልጅ ይወለዳል፣ ምን ይባላል፣ ብቻ ግን በጣም ብዙ ስቃዮች አሉበት እና ብታስቡበት መልካም ነው ብዬ አስባለሁ። ይሄ የኔ አንደበት ሳይሆን ያግኝቼ ለእናንተ ብትጠቀሙበትና ቢደርሳችሁ ብዬ ያሰብኩት ነው። ምናልባት ካላገኛችሁትና ከዚህ በፊት ሰምታችሁት የማታውቁ ከሆነ አናናህ የምንላችሁ እንግዲህ የመጀመሪያዋ ሴት ችግርን የምታወራ ማለት something like ችግር እኮ ያለ ነገር ነው። ታወራላችሁ፣ ሹራ ታደርጋላችሁ፣ ትመካከራላችሁ። የማታወራ ሴት እንደውም ትንሽ ይከብዳል። ስሜቷን ሁሉ በሙሉ የምታምቅ ከሆነ ችግር ነው። ነገር ግን ያ ሳይሆን ተመካክራችሁ መፍታት ነው። ግን እነዚህ ሴቶች ይለያሉ። ምንድን ነው የሆነ ነገር አድርግላት ችግር ነው የምታወራ። የሆነ ነገር ትደሰታለች ብለህ የሆነ ነገር surprise አድርጋት እህ ምናምን ነገር ጥርስ ይገለጣል። ከዛ silent ነው ይደበቃል። ከዛ يوم من الأيام የሆነች ነገር አጥፋ ድሮም እኮ ሲጀመር እንደዚህ እንደዚህ ብዬ ጠርጥሬ ነበር የሚባልበት situation ይገባል። ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ አይነት ሴቶች ጀሃነም ውስጥ ከሚያስገባቸው ምክንያት ናቸው። እንዲያውም ጀሃነም ውስጥ በጣም ብዙ ሴቶች ሆኖ አይቻለሁ ካሉት ውስጥ እነዚህ አይነት ባህሪ ከሚተገብሩ ሴቶች ነውና ጥንቃቄ ብታደርጉ ሴቶች፣ ውለታን እንደዚህ አይነት ነገራቶችን የሚክዱ አይነት ሰዎች ሁልጊዜም ችግርን የሚያወሩ ይሄ definitely በሸሪዓችን ጥሩ አይደለም። ሾራ አድርጎ መፍታት እንዳለ ሁሉ ሁልጊዜም ግን ችግርን ሲወራ አስቡት እንግዲህ ብቻ አላቅም እናንተ ታውቁታላችሁ። ሌላው ሐናናህ የምትባል ሴት አለች። እንደዚህ አይነት ሴቶች በጣም hard ናቸው። እውነት እኔ የምነግራችሁ ነገር በጣም hard ናቸው። ባላቸው ቤት ውስጥ ተቀምጦ ማለት ባል እያላቸው تريد إلى زوج آخر በቃ ሌላ ባል ነው የምትፈልገው። ቤቷ ያለውን ባሏን ልክ እንደ ወንድም ወይንም እንደ አባት ነው የምትመለከተው። እሷ ወጥታ መንገድ ላይ just like አለባበሷን ቀይራ ይሄ ዱቄት አለ አይደለ፣ just like lipstick ይጠቀማሉ፣ እርሳስ ኩል everything ይጠቀሙና ሌላ ወንድን ለማማለል፣ በሌላ ወንድ ለመደነቅ፣ በባሏ ሳይሆን በሌላ ወንድ ለመደነቅ፣ የተለያዩ አትኩሮቶችን ለመሳብ፣ control ለማድረግ፣ በእሷ ነገራቶችን በሰዎች ጋር ለመደመም ብቻ የሆነ የሚሞክሩት ነገር አለ።
ያንን ነገር የምታደርግ አይነት ሴት ከሆነች ሹራ አድርጉበትና ይሄ ነገር fix ይደረግ። ምክንያቱም እኔ የማምነው እነ ዑመር ብኑ ኸጣብን እንኳን ዲነል ኢስላም ቀይሯል ብዬ አምናለሁኝና ይህንን ነገር ማድረግ የቻለ እሷን የማይቀይርባት ምንም አይነት ምክንያት አለ ብዬ አልገምትም። ግን ይሄ ነገር ግን ተመካክራችሁ ሹራ አድርጋችሁ አስባችሁበት እሷ ምርጫዋ ከሆነና ሌላ ወንድ የምትፈልግ አይነት ሴት ከሆነች በቃ መንገዱን ክፍት አድርገው። በቃ ምንም አይጠቅምህም። እውነት ለመናገር በቃ እሷም የፈለገችውን አይነት ኑሮ ትኖር። ምክንያቱም ወንድ ልጅ ይሄንን ነገር አታድርጊ ብሎ ሲያዝሽ የራሱን ስሜት እየተከተለ አይደለም። ማወቅ ያለብሽ ነገር የጌታውን ቃል ነው። ተይው እሱን፣ አንቺም የራስሽን ሀሳብ ተይና ጌታሽ ምን ብሏል የሚለውን እሰቢበት። መጀመሪያ የምነግራችሁ ነገር ማለት ነው። ስለዚህ ጌታችሁን ቃል የማትቀበሉ ከሆነ በቃ brother መንገዱን ክፍት አድርገው። ልጅቱ የምትከተለው የራሷን መንገድ ነው፣ የአላህን መንገድ አይደለም። ፈጣሪ የፈጠረላትን ወይም ያስቀመጠላትን path አይደለም የምትከተለው። ስለዚህ ሹልክ በል ማለት ነው። እና ሌላኛዋ ይቺ ሐናና ሁለተኛው አይነት ሴት ናች ብያችኋለሁ። ሶስተኛዋ አይነት ሴት እውነት ለመናገር ትንሽ ይህም ይከብዳል ማለት በጣም ብዙ ሀሳቦቻችን እዚህ ውስጥ ስላለው ነው። ሶስተኛ አይነት ሴት ምን አይነት ሴት መሰለቻችሁ? ሐዳቃህ የምትባል አይነት ሴት ነች። ሐዳቃህ ማለት ሱፐር ማርኬት ውስጥ ብታስገቧት አንድ ዕቃ ሁለት ዕቃ አይደለም የምትገዛው፣ ሙሉ ሱቁን ካልገዛልኝ አይነት የምትል ሴት ነች። Just like ጓደኛዋ ቤት ትሄዳለች፣ ቴሌቪዥን አለ፣ ፍሪጅ አለ ምናምን ነገር ያን ነገር በሙሉ ኮፒ ታደርጋለች ያለች ቤት ትመጣለች። ልክ አንተ ቤት ስትገባ ጥሩ ፊት አይጠብቅህም። ከዛ ልክ ትንሽ ቆይቶ የሆነ ነገር ሲጀመር እከሊት እኮ እንደዚህ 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 አላት እና እኔ ጋር ምንም የለኝም፣ እኔ እኮ ሚስኪን ነኝ ትልሃለች። እውነት እኔ እንደዚህ ብላ ሴት ልጅ ከምትናገር ግጥም አድርጋ በዱላ ብትመታ ይሻላል ብዬ ነው የማስበው። ምክንያቱም ሪዝቅን በተመለከተ ታውቃላችሁ አላህ ነው የሚሰጠው። አንተ የቻልከውን ያክል እየለፋህ ነው። እንኳን ለዱንያ ቀርቶ አይደለም ለአኼራ እንኳን አላሁ ስብሐነሁ ወተዓላ ፈተቁላህ መስተጣዕቱም የቻላችሁትን ያክል ልፉ ነው ያለው አላህ። ጌታችሁን እንኳን በቻላችሁት አቅም ተገዙ ነው ያለው። ግን ትንሽ ይከብዳል። ሴቶች መረዳት አለባቸው። ወንድ ልጅም እኮ ይሄ smart life የሚባለውን ጥሩ የሆነ ህይወትን ለመኖር እኮ ፍላጎት የለውም ብላችሁ አስባችሁ ነው። መኪና መሾፈር፣ ሀሪፍ ቪላ ቤት መኖር፣ በቃ everything በጣም የሚወደው ነገር አለ እና ያንን ነገር ለማድረግ እየለፋ ባለበት situation መቦዘን ይሄ አጸያፊ ተግባር ነው፣ ከሱ አይጠበቅም። ግን እየሰራ የሆነ ግን የማትታገሺው እና በዚህ አይነት ነገር ማትሆኝ ከሆነ በቃ አንተ መንገዱን ክፍት አድርግላት። ያንን ስታደንቆ የነበረውን ባል ሂዳ ታግባ፣ ሁለተኛም ሶስተኛም የሚሆን ታግባው ሂዳ። በቃ እኔ የምሰጠህ ነገር freedom ነው። እስልምና ሃይማኖት እንደዚህ ነው። በቃ freedom በዛ አይነት መልኩ ነው የምታስቀምጥላት። ስለዚህ ይህች ልጅ እንደዚህ እያለች የምታስቸግር ከሆነ ክፍት አድርገው። ቀድመህ ከማግባትም በፊት እንደዚህ አይነት አመለካከት ካላትና በጋራ ሰርተን ማለት አንተን በሀሳብ እያገዘች አንተ በዛ ነገር ላይ ተመካክራችሁ ማደግ የምትችሉበት ነገር እያለ ሁልጊዜም ከአንተ አዲስን ነገር ወይም ደግሞ ትልቅ የሆነ ሀብትን የምትጠብቅ ከሆነ ይሄ ትልቅ የሆነ ስህተት ነው እና እኔ አልመክርህም። ይሄ የኔ ሀሳብን ብቻ ሳይሆን እዚህ ላይ ተቀምጦ ያለውን ነገር ነው ማስረዳ ያለሁት ማለት ነው። ሌላው በራቃህ የምትባል ሴት አለች። ይህች በራቃህ የምትባል ሴት እኔ ምን ብዬ ልንገራችሁ፣ እውነት ለመናገር የሚያስቸግራችሁ አይነት situation ነው ብዬ አስባለሁ። በራሷ ጉዳይ busy የምትሆን something like ስታዋሯት የማትመልስ፣ ኢንሻአላህ ስለ ወንዶችም አወራለሁ by the way፣ ይሄ ስለ ሴቶች ብቻ አይደለም። እና ቤቷን ትቆጣጠራለች፣ ምንም ነገር ታደርጋለች፣ ግን ለአንተ ቦታ አትሰጥህም። ይሄ ቦታ አለመስጠት በሸሪዓችን እንዴት ነው? ይከብዳል አይደለ? እዚህ ውስጥ ከተቀመጡት ውስጥ እንግዲህ አንዱ ይሄ ነው። ችላ የምትል ከሆነ፣ ስታወራት ቶሎ ማትመልስልህ ከሆነ፣ ማለት ዲያሎጋዊ የሆነ ንግግር የሌላችሁ ከሆነ፣ እንደዚሁም ስታወራት በቃ አንዳንድ ጊዜ በጣም የሚያስቸግር ነገር ታያላችሁ። ስታወራት ልክ 1 terabyte ወይም 1024 GB file ከኢንተርኔት አውርጄ የተባለች፣ በኢትዮጵያ ኔትወርክ አውርጄ የተባለች መስል ዝግም እያለች የምታወራ ሴት አለች። ምንድን ነው አእምሯችን ላይ የሚፈጥረው ይሄ ነገር? Think አድርጉት እስኪ። በጣም ይከብዳል አይደለ? እንደዚህ አይነት ሴት በፍጹም እንዳትቀርቡ ነው የተባለው። ግን ሾራ አድርጋችሁ ማስተካከል ከቻላችሁ አስተካክሉት ብዬ አስባለሁ። ምክንያቱም የማይስተካከል ነገር የለም ብዬ ነው የማምነው እኔ። ማለትም ያው በሹራ ነገራቶችን መፍታት ይቻላል። ኸይራ ሌላው ሸዳቃ፣ ሸዳቃ እንኳን ወላሂ hard ነው እንደዛ ሲባል ሰምቻለሁ። ብቻ ሸዳቃ ማለት ወሬ የምታበዛ ሴት ነች። በጣም ማለት ትንሽ ወሬ የምትቀንሰው ዝም የምትለው ለትንሽ ጊዜ ነው። Psychologically ም እኔ ይሄን አልደግፈውም። በቃ ነገራቶችን አእምሯችን ትንሽ ወደፊት ቀደም ብሎ ምላሳችን ወደኋላ መለስ ቢል ይሻላል ብዬ ነው የማስበው። Just እያሰብን ብንናገር፣ አለበለዚያ እርር የምንል ከሆነ ማለት ነው በቃ ሰውየውን እናስቀይመው፣ እናስደስተው፣ እናሳዝነው፣ ምን እንደሆን ምን እንዳወራን አናውቀውም። ምላሳችን ተቀድሞ ከጭንቅላታችን ከወጣ ማለት ነው። ስለዚህ ወሬ የምታበዛ ሴት ጥሩ አይደለም። ሲጀምር ይሄ ከሴቶችም አይጠበቅም።
ወንዶች ጋር ያለ ችግርስ ምን አለ የሚለውን ኢንሻአላህ በሌላ ፕሮግራም እሰራላችኋለሁ። ግን ይህንን ያዘጋጀሁበት የራሴ ምክንያት አለኝ። ለምንድን ነው ካላችሁ እስኪ በተለያዩ ሚዲያዎች ላይ ሂዱ ተመልከቱ። ትዳር ውስጥ ይገባሉ፣ ዘለው ጥልቅ ይላሉ። ከዛ በኋላ ምንድን ነው የሚወራው ነገር የምትሰሙት? ምንድን ነው የሚባለው? እንደዚህ አደረገኝ፣ እንደዚህ አወራኝ፣ እንደዚህ ተፈጸመብኝ፣ ብሬን ይዞ ጠፋ። ነገራቶች በቃ ችግር ያለ ነገር ነው የሚያወሩት። እና just like ስለ ትዳር መጀመሪያ ብታውቁ፣ ማንነቱን ብትረዱት። እኔ አሁን just like ኪታብ አለ። ሁልጊዜም ኪታብ ስትቀሩ ውስጡ የማይረሳ ኪታብ አለ ማለት ሁልጊዜም የሚጻፍ ማለት ነው። ኪታቡ ኒካህ የሚባል እሱን አትማሩትም እንዴ? ለምን መድረሳ ሄዳችሁ አትማሩትም? እኔ አሁን እንደዚህ አይነት ነገር ሳወጣላችሁ experience ሆኜ አይደለም፣ ወይንም እኔ አውቄው አይደለም፣ ማለት በህይወት ተግባሬ ላይ ተሞክሮ አግኝቼ አይደለም፣ ኪታብ ውስጥ የተቀመጠው ነው። ነገር ግን ሲወራ ብዙዎች ቁስላቸውን ይነካላችኋል። ለምንድን ነው ያ የሚሆነው? መጀመሪያ ቀድሞ ስላልተረዱት ነው። ስለዚህ ያንን ነገር ለማግኘት መጀመሪያ ብትረዱት፣ ዲናችሁን ብታውቁት ብዬ አስባለሁ። ለዛም ነው العلم قبل القول والعمل፣ በቃ እውቀት ከተግባርና ከንግግር ይቀደማል የሚባለው ለዛ ነው። መጀመሪያ አውቃችሁበት ብትገቡ፣ ስለዛ ነገር ብትረዱ፣ ግንዛቤ ብትወስዱ። እኔ አሁን ስለዚህ ጉዳይ ልነግራችሁ አይገባም። እውነት ለመናገር ስለዚህ ነገር እኔ ላስረዳችሁ አይገባም። ምክንያቱም አንድ ያላገባ ሰው ስለ ትዳር ሲመክራችሁ ትንሽ ይደብራል አይደለ? ነገር ግን ካለው ተጨባጭ አኳያ ምንም ማድረግ ስላልቻልኩኝ ከየትም ከተማርኩት ውስጥ ወላሂ ይሄው እዚህ ጋር አስቀምጬ እየነገርኳችሁ ነው ያለሁት። እና ነገራቶችን fix ለማድረግ ብትሞክሩ፣ ወንዶች ደግሞ ምን አይነት ባህሪዎች አሉባችሁ፣ እሱን በተመለከተ ኢንሻአላህ በቀጣይ የምመለስበት ይሆናል። ይህንን ቪዲዮ ሳዘጋጅም ከብዙ እህቶች ሰጀሽን ነው። ብዙ ልጆች ይህን ነገር በዚህ ሰዓት ለምናወራ ምናምን የሚሉ ልጆች አሉና እሱን ተውት። ኢንሻአላህ በዚህ ምክንያት ምናልባት ብዙ ልጆች የተጠቀማችሁ ይመስለኛል። አላውቅም፣ ብቻ ግን ይጠቅማችኋል ብዬ አስባለሁ። ኢንሻአላህ አላህ ከተጠቃሚዎች አላህ ያድርገን። እንግዲህ እዚህ ድረስ ስለተከታተላችሁኝ እጅግ አድርጌ በአላህ ስም አመሰግናለሁ። በቀጣይ በአላህ ሱብሓነሁ ወተዓላ ፍቃድ ዳግም እስከምንገናኝ شكرا لكم لحسن استماعكم، جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا وصلى الله وسلم على نبينا محمد، والسلام عليكم ورحمة الله وبركاته.